የተከበራችሁ ወገኖቼ ኢትዮጵያውያን፣ ይህንን ቪዲዮ የምትመለከቱ የምጠይቃችሁ በግል የምታውቁኝ የማታውቁኝም፣ በፖለቲካ አቋሚ የምትወዱኝም የምትቃወሙኝም ሁላችሁንም የአንድ ደቂቃ ትዕግስታችሁንና ሰብአዊና ሰው የመሆን ልቦናችሁን እንድትሰጡኝ ነው። አሁን የምገኘው በደቡብ አፍሪካ ጆሃንስበርግ ነው። በስራ ጉዳይ መጥቼ በደቡብ አፍሪካ በቅርቡ በኢትዮጵያውያን ወገኖቻችን ላይ የደረሰውን መከራና ችግር ተከታትላችኋል። በዚሁ ችግር ሕይወታቸውን ያጡ ወገኖች አሉን። ከነሱ በተጨማሪ በአካላቸው ላይ ከፍተኛ ጉዳት የደረሰባቸው ለጊዜው የሁላችንም እርዳታ የሚጠብቁ አሉ። በአሁኑ ሰዓት ያገኘሁት ወንድሜ ፈይሳ አብዮ ይባላል። 35 ዓመት ወጣት ነው። አሳዛኙና አስከፊው አደጋ በሱ ላይ ደርሶበታል። በእሳት ካቃጠሉት በኋላ በእግዚአብሔር ተአምር ተርፎ ነው አሁን የምትመለከቱት። መላ አካሉ በእሳት ተቃጥሏል። በጣም አሳዛኝ ነው፣ ግን እግዚአብሔር በተአምር አትርፎታል። ይህን አጋጣሚ ተጠቅሜ የግሎባል አላያንስ ከዚህ በፊት በሳውዲ አረቢያ ወገኖቻችን ላይ መፈናቀል ሲደርስ እርዳታ በማሰባሰብ የምታውቁት ድርጅት በጣም አነስተኛ 1000 ዶላር እና ወገኖቼ ማንም የለውም፣ እኛ ነን ወገኖቹና የምትችሉ ሁሉ፣ አቅማችሁ የፈቀደ ሁሉ ቀጥሎ በምነግራችሁ ስልክ እንድታናግሩትና ምን አይነት እርዳታ ልታደርጉ እንደምትችሉ በቀጥታ እሱን እንድታገኙት ነው። የስልክ ቁጥሩ 0027 27 የሳውዝ አፍሪካ የመግቢያ ኮድ ሲሆን የእሱ ቁጥር 78 593 78 96 ነው። እንደገና ደግሞ አለው 27 የሳውዝ አፍሪካ መግቢያ ሲሆን 78 593 78 96 ነው። በዚህ ስልክ ቁጥር ሁላችሁም በመደወል ልታደርጉለት የምትችሉትን እርዳታ በቀጥታ እሱን ማግኘት ትችላላችሁ። እንዴት እንደምልህ አላውቅም። በጣም አዝናለሁ ለደረሰብህ ነገር። በጣም ምን ላይ ነው ያለው? አሁን እንዴት ነው? ምን ሁኔታ ላይ ነው ያለው?
አሁን በመጀመሪያ ጊዜ እስከ ከተቃጠልኩበት ቀን ጀምሮ እስከ 25ኛ እና እስከ 30ኛ ቀን ድረስ በጣም በጣም ሰቀቃ ውስጥ ነበር። የዛኔ እንኳን ባረፍ ኖሮ ይሄ ሰቀቃ ምንድን ነው? ያም ማለት ከዚህ እንትን ሲላጥ፣ ከዚህ ሲላጥ፣ ይሄን ደግሞ ከዚህ ሲላጥ ደምና ይሄ ቁስል እንትን በተለበደው እንትን በዛ ጨርቅ እንደዛ ይሄ ከዚህ ሰቀቃ የዛኔ ባረፍ ኖሮ ነበር የዛን ሰዓት። እና አሁን በጣም በቃ ሰውነቴ ሁሉ በቃ ተቀይሯል። በቃ እንደሱ በሰውነት እንትን ወደ መቀየር ደርሷል። ሌላ ሁሉ ሌላ ቦታ የራስ በኩል ያው እንትን ቶሎ እንትን ተሻለ። አሁን ጫን እንትን የባሰ እንትን ቁስል ትንሽ በቀኝ ዙሪያ እንደዚህ እንደዚህ ቢመስል ምንም አሁን ከበፊቱ በጣም እግዚአብሔር ይመስገን በጣም ይሻላል።
ሆስፒታል ስንት ጊዜ?
አንድ ወር ወደ 10 ቀናቶችን ከደረሰ በኋላ አይ ተመላላሽ ታከም ብለውት አሁን ተመላላሽ እየታከምኩ ዛሬም ከዛ ነው እንትን የመጣሁት።
እንዴት ነው የደረሰብህ ጉዳት? እንዴት ነው ያገኙህ? እንዴት አገኙህ? ምን ስትሰራ ነበር?
እዛን ሰዓት ሌላ ጊዜ ሰልፍ እንትን ሲወጡ ቀጥታ በመንገድ በትክክል እንትን በሚታየው ሁኔታ እንትን ይመላለሱ ነበር። አሁን የዛን ቀን አንድ ስምንት የሚሆኑትን አስቀድመውት ከጀርባ በኩል አድርገውት ላኩት።
እነሱም በአንዴ አልመጡም። አንድ ሁለት ሆነው እንትን በአንዴ ሶስት አራት እንደሆነ በቃ የዛኔ በጣም እንትን ምን እንዳደረጉ እንኳን በማይገባኝ ሁኔታ በአንዴ መጡ። እኔ customer ን እያስተናገድኩ በእንትን ቆሜ ነበር። ወደዛም ወደዛም አልተንቀሳቀስኩ። ምን መጣ ብዬ እንትን ምን እላለሁ ቆሜ ሳለው ወዲያውኑ ደፉት። እሳትም በዛ ውስጥ አለ። በአንዴ ሲደፉ እንትን እስከ በዚህ ዙሪያ አጣጥቦ ሰውነቴን አጣጥቦ እንደ በወለሉ ላይ እንትን ያፈሰሱት ፔትሮል ይሁን ፐረፊን አላውቅም። እሱ እንትን ወለሉንም ለቀለቀው። የኔ ወደቅኩ። ሲወድቅ በሰውነቴም እንትን በእቃ በጣውላ በ shelf ላይ እንትን እሳት ሙሉ እሳት ሆነ። እዛም በቃ መንቀሳቀስ አልቻልኩም። ታፍኜ አንድ ከተቃጠልኩ በኋላ እንደዚህ የተጫማው slipper ተቃጥሎ እዛም አለቀ። የለበስኩት ልብስ በላይ ሁሉ ልብስ አለቀ። በቃ ቀሪውን ጨርቅ ቀደው እንትን ያወጡት ትንሽ ትንሽ ልብስ ነው እንትን በሰውነቴ ቀረ። እና ከዛ በኋላ የሆነ ወደ መኝታ ክፍል ተንከባልዬ እንደገባ ቁልፍ ለነሱ ለመወርወር በቃ ከፊቴ ገለል የሆነ ነገር ገለል ሲል እግዚአብሔር ነፍሴን እንድታደግ ሲል ከዚህ ዙሪያ እሳት ወገግ ሲል ለካስ የወደቅኩበትን እሳት በላይ ላይ እንዳረፈ በቃ እየተወለው እንደሆነ ተገለባበጥ። ቁልፍ አጠገቤ ነበር። ከፍተው እንዲ በቃ የፈለጉትን እንዲያደርጉ ቁልፍ ወረወርኳቸው። ተገለባበጥኩ መሰለኝ፣ የተገለባበጥኩ መሰለኝ። የውሃ እንትን ቴፕ ሲለቀው ሰውነቴ ቆዳ ምን እንደዚህ በቆዳ ተገነጣጥሎ እንትን ቀረ። እዛ እንዴት አቅም እንዳገኘው አላውቅም። ወደ አስፋልት አካባቢ ደርሼ ወደቅኩ። እነሱ የዛን ጊዜ መውጫም አልሰጡም። እንትን busy ናቸው። እንትን ያንን እቃ እያጓጓዙ ሌላ ይገባል፣ ሌላ ይወጣል፣ ሌላ ይገባል፣ ሌላ ይወጣል። ቤት ወደ መጥረግ ደርሰውት ነበር መሰለኝ የዛን ሰዓት። ከዛ በኋላ ከመንገድ ወደ ሌላ የሚሄድ ልጅ ነው መሰለኝ፣ ልጅ አላወኩም እኮ አንተ ፈይሳ ነህ ወይ፣ አንተ ፈይሳ ነህ ወይ እያለቀሰ በመኪና ውስጥ ከተተና ወደ ግለሰብ ሐኪም ቤት አደረሰ። በኋላ ስጋን ቆራረጠ። በቃ እንትን የተገፈፈውን ቆዳ ቆራረጠና እንዴት አድርጎ እንደለበደ ሰውነቴ እዛ ምሽት ማደንዘዣ ምናምን ተወግቼ ምንም አልተሰማኝም ነበር። ከነጋ ጀምሮ እስከ ሆስፒታል ወስደው እንትን ሆስፒታል ለማስገባት እንኳን የወሰዱት ይህን በቃ ሰውነቴ ተሳሰረ። በቃ እንደ ትላንትና አይደለም። ጭንቅላቴን እና ትከሻዬን በወንበር አድርገውት እግሬን እንደዚህ እንደታሰረ በእንትን በወንበር እንትን በመደገፊያ ሰቅለውት ወሰዱና ሆስፒታል ጣሉት።
አይቶ በቃ አይዞህ እንግዲህ ሁሉም የሚያደርግ እግዚአብሔር ነው። እንግዲህ I hope እግዚአብሔር ጨርሶ እንደሚምርህ ተስፋ አለኝና እዛ አሜሪካም የተቋቋመ።